ውድ የተዋህዶ ልጆች፣ እንግዲህ ዛሬ የምንማማረው ስለ አምልኮ ስግደት ይሆናል ማለት ነው። የአምልኮ ስግደት ማለት ምን ማለት ነው? እንዴት እያልን ነው የምንሰግደው? መጽሐፍ ቅዱሳዊ ነው አይደለም የሚለውን እግዚአብሔር በገለጠልን መንፈስ ቅዱስ ባመለከተን ባመሰጠረን ልክና መጠን እንማማራለን ማለት ነው። ምክንያቱም አፈታሪካዊ እንዳይሆንብን ስንማማር ደግሞ ገብቶን ተረድቶን ተጨባጭ የሆነ ትምህርት እንድናገኝ ነው ዋናው ዓላማ። ተምረን እንድንቀየር ነው። የምናደርገውን ነገር ደግሞ ገብቶን እንድናደርግ ነው ማለት ነው። ለሚጠይቁን ወይም ደግሞ ለሚያሰናክሉን ሁሉ በቂ መልስ እንድንሰጥ ይረዳናል ማለት ነው። ስለዚህ መጽሐፍ ቅዱሳዊ ነው አይደለም፣ በመጽሐፍ ቅዱስ የአምልኮ ስግደት አለ፣ የጸጋ ስግደት አለ፣ የአክብሮት ስግደት አለ የሚለውን እንመለከታለን ማለት ነው። የአምልኮ ስግደት በብሉይ ኪዳን፣ የአምልኮ ስግደት በሐዲስ ኪዳን የሚለውን አብረን እንመለከታለን ማለት ነው። አሁን እንግዲህ ያው ያለነው በጸሎት ቤት ነው ማለት ነው። በጸሎት ቤት ይቻላል አይቻልም የሚለውንም በዛው እንመለከታለን ማለት ነው። ስለዚህ ጸሎት ቤታችሁን በእንደዚህ መንገድ የምትችሉ እንደዚህ አዘጋጅታችሁ አምልኮተ እግዚአብሔርን መፈጸም ትችላላችሁ ማለት ነው። የእግዚአብሔር ንዋያተ ቅድሳት ወይም ቅዱሳት ስዕላት በሆኑት ሁሉ መገልገል መጠቀም፣ ጠላታችንን ዲያብሎስን ድል መንሳት፣ እግዚአብሔርን ማምለክ እንችላለን ማለት ነው። ጸሎት ቤት ግን የሚገባውን ክብር ሊሰጠው ይገባል ማለት ነው። ቅዱሳት ስዕላት ባሉበት ሁሉ ሌላ ነገር መቀመጥ የለበትም። መንፈሳዊ መሳሪያ የሆኑ ብቻ ናቸው መቀመጥ ያለባቸው። እነዚህ የምትመለከቷቸው አሁን እንግዲህ የጸሎት መጽሐፍት፣ ገድላት፣ ድርሳናት፣ ስንክሳሮች ናቸው ማለት ነው። እንደምትመለከቱት ጸሎት ቤት ዕጣን ማግኘት አለበት፣ ሽቶ ማግኘት አለበት፣ ሻማ መብራት አለበት። ጸሎት በምታደርጉበት ጊዜ ጸሎት ስታደርሱ ሻማ አብርታችሁ እንዲሁም ደግሞ ዕጣን ማግኘት አለበት ቅዱሳት ስዕላት ማለት ነው። ከቻልን ካህናትን አባቶችን በወርም ሊሆን ይችላል በ15 ቀንም እንደዚሁ ንስሐ አባታችሁን በመጥራት ጸሎት እንዲያደርጉላችሁ ማዕጠንተ ጸሎት እንዲያደርጉላችሁ ማለት ነው። ዕጣን ማግኘት አለባቸው እንደምትመለከቱት እንግዲህ። ስለዚህ ሽቶ ማግኘት አለባቸው ማለት ነው። ቅዱሳት ስዕላት እንደዚህ በክብር መያዝ አለባቸው ማለት ነው። እና ስለዚህ ይህንን ይመስላል። ይህንን ካየን በኋላ ወደ አምልኮተ ስግደቱ እንሄዳለን ማለት ነው። በተግባር የምናየው ይሆናል። ከኔ ጋር አብረን ቆይታ እናደርጋለን። እግዚአብሔር ከሁላችን ጋር ይሆንልን። ሌላው ደግሞ እንደዚሁ በጸሎት ሰዓት ቤተሰቦቻችሁን፣ ወገኖቻችሁን፣ ሀገራችሁን ጭምር እንደዚህ ክርስትና ስማቸውን በመጻፍ የቤተሰቦቻችሁን የራሳችሁንም ጭምር በእንደዚች አይነት ወረቀት አድርጋችሁ ጸሎት በምታደርጉ ጊዜ ክርስትና ስማቸውን እያነሳችሁ ጸሎት ማድረግ አለባችሁ። መቁጠሪያ መጠቀም አለባችሁ። ይሄንን አብረን የምናየው ይሆናል። እግዚአብሔር ከሁላችን ጋር ይሁንልን። እሺ እንግዲህ ያው የተዋህዶ ልጆች የአምልኮ ስግደት በብሉይ ኪዳን ምን ይመስል ነበር የሚለውን መጽሐፍ ቅዱስን እንመለከታለን ማለት ነው። መጽሐፍ ቅዱሳችሁን አውጡና ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምረን ስንመለከት አባታችን ታላቁ አባት የቤተ ክርስቲያን አባት የሆነው ታላቁ አባታችን አብርሃምን እናገኛለን። አብርሃም ለእግዚአብሔር ለሥላሴ የአምልኮ ስግደት እንደሰገደ እንመለከታለን። ኦሪት ዘፍጥረት ምዕራፍ ውድ የተዋህዶ ልጆች አሁን መጽሐፍ ቅዱሳችሁን አውጥታችሁ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምረን እንመለከታለን ማለት ነው። ታላቁ አባት አብርሃም እናገኛለን በዚህ ምዕራፍ ላይ ማለት ነው። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ይላል።
በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። ማን የተገለጠለት? እግዚአብሔር በመምሬ ዛፍ አድባር ተገለጠለት። አብርሃምም ዓይኑን አነሳና እነሆ ሶስት ሰዎች አየ። ከላይ እግዚአብሔር ተገለጠለት ነው ያለው። ከዛ አሁን ደግሞ ስንት ሰዎች አየ? እነሆ ሶስት ሰዎች አየ። አሁን የስላሴን አንድነትና ሶስትነት የሚያመሰጥር የሚያመለክት ስላሴ እንደተገለጡለት የሚያመለክት ነው። በፊቱ ቁመው አየ አለ። በየት ቁመው አየ? በፊቱም ቁመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ምን ሊላቸው? ሊቀበላቸው። ወደ ምድርም ሰገደ ይላል። አያችሁ፣ ለማሰገደ ለስላሴ ወደ ምድር ምን አለ? ሰገደ። ስለዚህ የአምልኮት ስግደት ለማን ነው የሚገባው? ለእግዚአብሔር፣ ለአንድነቱ፣ ለሶስትነቱ፣ ለመለኮታዊነቱ የአምልኮት ስግደት ግንባራችንን ምድር እያስነካን መስገድ የአምልኮት ስግደት ይባላል። ተገቢ ነው፣ አግባብ ነው፣ ሃይማኖታዊ ግዴታችንም ነው ማለት ነው። አሁን ወደ ሐዲስ ኪዳኑ እንሄዳለን። ስግደት በሐዲስ ኪዳን፣ ስግደት የአምልኮት ስግደት በሐዲስ ኪዳን ወደሚለው እንሄዳለን። በሐዲስ ኪዳንስ የአምልኮት ስግደት ይፈቀዳል ወይ ወይስ መጽሐፍ ቅዱሳዊ ነው አይደለም የሚለውን አሁንም እንመለከታለን ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ጀምረን ስንመለከት የአምልኮት ስግደት እንደሚገባ እናያለን፣ እናገኛለን፣ እንረዳለን ማለት ነው። ኃይለ ቃሉን እንመልከተው። የማቴዎስ ወንጌል ምዕራፍ 2 ቁጥር 11 እንዲህ ተብሏል። ወደ ቤትም ገብተው አለ ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት ይላል። እነማን ናቸው? እነማን ናቸው ብለን ስንመለከት ሰብአ ሰገል ወይም ደግሞ የጥበብ ሰዎች ይባላሉ ማለት ነው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። አያችሁ፣ አሁን እዚህ ጋር የአምልኮት ስግደት ነው። ሕፃኑን ከእናቱ ጋር ነው ያዩት። ሕፃኑን ከእናቱ ጋር ነው ያገኙት። አሁን የአምልኮት ስግደት መሆኑን የምንመለከተው የአምልኮት ስግደትና የጸጋ ስግደት እንደሚለያይ የምንረዳበት ክፍል ነው። ይሄ ደግሞ በጣም ተንተን አድርገን አመስጥረን ስንመለከተው ለሕፃኑ ነው የሰገዱለት። ተመልከቱ፣ ለሕፃኑ ነው የሰገዱለት፣ ለድንግል ማርያም አላሉ። ለድንግል ማርያም ራሱን የቻለ የጸጋ ስግደት ስላላት ስለተሰጣቸው ለቅዱሳንም ጭምር ማለት ነው። አሁን ለማን የሰገዱት? ሕፃኑን ከእናቱ ከማርያም ጋር አገኙት፣ ወድቀውም ሰገዱለት ነው ያለው። ሰገዱላቸው አይደለም ያለው። ስለዚህ የአምልኮት ስግደትና የጸጋ ስግደትን በዚህ ለይተን እናውቃለን። ሕዝበ ክርስቲያን የተዋህዶ ልጆች ባካችሁን በቀናነት እዩት፣ በቀናነት በማስተዋል ትምህርቱን ተከታተሉት። እስኪ እንማር። አብዛኞቹ ጸጉር ሰንጣቂዎች ናቸው። ጸጉር የሚሰነጥቁ ሆነዋል። እኔ ካላስተማርኩ ሕዝብ አልተማረም የሚሉ አሉ። እኔ የተናገርኩት ካልሆነ ሌሎች የተናገሩት ስህተት ነው፣ ሌሎች የተናገሩት የአጭበርባሪ መልእክት ነው ብለው የሚያስተላልፉ ሰዎች አሉ። ባካችሁን ከመነቃቀፍ መጽሐፍ ቅዱስን አብነት አድርገን የአባቶቻችንን ሕግና ስርዓት እነሱ በሄዱበት ዓለምንና ገዥዋን አጋንንትን፣ ዲያብሎስን፣ ሰይጣንን ድል በነሱበት መንገድ እንሂድ። ስለዚህ ይህንን ስንመለከት የአምልኮ ስግደት እንዴት እንደሆነ ደግሞ በተግባር የምናየው የምንመለከተው ይሆናል ማለት ነው። እንደዚሁ ሌላ ጥቅስ ልጨምርላችሁ። አሁን ብዙ ሰዓት ስለሚወስድ ነው፣ ጉዳዩ ሰፊ ነው፣ ጥልቅ ነው፣ ተመርምሮ ተነግሮ የሚያልቅም አይደለም። ነገር ግን በተወሰነልን እዚህ ጋር ባለው መጽሐፍ ቅዱስ ከተመራን በራሱ በቂና አስተማሪ ስለሆነ የሚመጥነን ስለሆነ ተቀምጦልናል። በዚህ እንመራ ነው። ሌላው አንድ ምዕራፍ አንድ የመጽሐፍ ቅዱስ ክፍል እንመልከት እስኪ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ በሰይጣን ተፈተነ ይላል። ገላጭ የሆነውን አሁን ለጊዜው ከስግደት ጋር የሚሄድልን ቃል፣ ከአምልኮ ስግደት ጋር የሚሄድልን ቃል እንመልከት። ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ጀምረን እንመልከት። ኢየሱስ ሰይጣንን እንዲህ አለው፣ ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ተወው ይላል። አሁን እኛ ስንሰግድ ዲያብሎስ እኛን ትቶ እንዲሄድ አብነት አድርጎ ሲያሳየን ነው። እንዴት መስገድ እንዳለብን የአምልኮት ስግደት ስንሰግድ ክብር ለሚገባው ክብር ስንሰጥ አጋንንት፣ ዲያብሎስ፣ ሰይጣን ከኛ እንደሚወገድ እያሳየን እያስተማረን ነው። ሊቀ ካህናት ርዕሰ መምህራን ኢየሱስ ክርስቶስ የድንግል ማርያም ልጅ ኢየሱስ ክብርና ምስጋና አምልኮት ውዳሴ ለእርሱ ይሁንልን። ቶ አለ፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል።
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ።
እንዲህ እያልን እንሰግዳለን ማለት ነው። ይሄ የአምልኮት ስግደት ይባላል። ይህንን ካደረግን በኋላ ምንድን ነው የምናደርገው? ስመ እግዚአብሔርን እየጠራን አጋንንትን መቀጥቀጥ፣ በውስጣችን የሚረብሸን ያለውን፣ በሕይወታችን ውስጥ እያፈረሰ ያለውን፣ እያበላሸ ያለውን ጤናችንን፣ ሕይወታችንን ተመስጠን ጸሎት እንዳናደርስ ሀሳባችንን ሕሊናችንን ብትንትን እያደረገ የሚያስቸግረንን በሕይወታችን በሙሉ በሕይወታችን ሁሉ ያለውን የዲያብሎስን ስራ ለማፍረስ ይሄንን ስግደት መጠቀም አለብን ማለት ነው። ከዛም በኋላ ምንድነው ማድረግ ያለብን? በውስጤ ያደርክ ተደብቀህ ያለህ እርኩስ መንፈስ አጋንንት በስመ ሥላሴ በናዝሬቱ በኢየሱስ ክርስቶስ ስም በድንግል ማርያም ስም እያልን መቀጥቀጥ መቻል አለብን። ጀርባችንን መምታት አለብን። ይሄ ለምንድን ነው ጀርባችንን የምንመታው? ጀርባ ላይ ስለሚቀመጥ፣ ፈረሴ እያለ ሰውን ፈረሴ ነው እያለ ከዓላማችን ከህይወታችን ወደኋላ እየጎተተ የሚጥለን መንፈስ ከዚህ ከኋላ ነው የሚቀመጠው። ጀርባ ላይ ይቀመጣል፣ ትከሻ ላይ ይቀመጣል፣ እዚህ ላይ ይሄ ይቀመጣል። እጃችንን የበረከት እጅ እንዳይሆን አያችሁ፣ የምስጋና እጅ እንዳይሆን ወደ ቀናው ነገር እንዳንሄድ የሚያደርገን ነው ማለት ነው። ስለዚህ እንደዚህ እያደረግን መቀጥቀጥ መቻል አለብን ማለት ነው። ያ ሲሆን ይጋለጣል። ጸሎት ከስግደት ጋር ነው። ስግደት ካደረግንበት ይቃጠላል። ከዛ በኋላ ደግሞ ካቃጠልነው በኋላ በዚህ ስንመታው ምልክት ይሰጠናል ያለብን ሰዎች ማለት ነው። መንፈሱ ተደብቆ ካለ ምንድነው ስሜቱ? ያቃጥለናል፣ ይወረናል። ከዛ ከቦታ ወደ ቦታ እዚህ ጋር ስንመታ ወደዚህ ሊመጣ ይችላል፣ አናታችን ላይ ሊወጣ ይችላል፣ ስለማይፈልገው ማለት ነው። ስለዚህ ይህንን በደንብ በመቁጠሪያ ስንቀጠቅጥ የት እንዳለ እያሳደድን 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 መድረሻ እናሳጠዋለን ማለት ነው። በራሱ ጊዜ በኖ ተኖ ይጠፋል ማለት ነው። ከዛ ሆዳችንን እንደዚሁ ሆዳችንንም መምታት መቻል አለብን። ሆዳችን አሁን አብዛኞቻችን ወይ በምግብ ተሰጥቶ ሊሆን ይችላል፣ ስራይ ሰርቶ ሊሆን ይችላል፣ መርዙን ሰርቶ ሊሆን ይችላል። ይሄ የአይነ ጥላ፣ ድግምት፣ መተት፣ የጥንቆላ ስራ ይቀመጣል ልባችን ላይ። ልባችንን ያፍነናል፣ ሆዳችንን ይታወካል፣ የልብ ድካም ያመጣብናል። አያችሁ፣ አሁን ይሄንን ስንመታው ምን ይሆናል ማለት ነው? የመገለባበጥ፣ የመጮህ፣ የመንጓጓት ስሜት ያመጣል ማለት ነው። ከዛም በኋላ ልክ ያ ስሜት ሲኖር ምን አለ ማለት ነው? ሴራው ውስጣችን ላይ አለ ማለት ነው። ስለዚህ በተደጋጋሚ ምን ማድረግ አለብን? መቀጥቀጥ መቻል አለብን። ስንቀጠቅጥ ምልክት ይሰጠናል። ያ በውስጣችን ላይ የሰራው ስራዩ ምን ይሆናል ማለት ነው? በፈሳሽ መልክ ይወጣል ማለት ነው። በአይነ ምድር ይወጣል ማለት ነው። በሸርተቴ ይወጣል ማለት ነው። አያችሁ። ስለዚህ ይህንን መጠቀም አለብን። ይህንን የምትቃወሙ ሰዎች መጽሐፍ ቅዱሳዊ ነው አይደለም የሚለውን እንግዲህ እየተመለከትን ነው። ሌላ ደግሞ አሁን ብዙ የሚያጨቃጭቀው መቁጠሪያ ነው። መቁጠሪያ አሁን እንግዲህ የጠላታችን መቀጥቀጫ እንደሆነ እያየን እየተረዳን ነው። አብዛኞቻችሁ ክህነት ያለው ብቻ ነው ወይስ ማንኛውም ሰው ይጠቀመዋል የሚለውን ደግሞ በቀጣይ ቪዲዮ የምናይ ይሆናል ማለት ነው። ይህንን ቪዲዮ ያያችሁ፣ ይህንን ትምህርት የተከታተላችሁ በተግባር እንድታደርጉት በእግዚአብሔር ስም ነው የምጠይቃችሁ። ምክንያቱም በዚህ ትምህርት ላይ የአምልኮት የስግደት ትምህርት ነው የተማርነው። መጽሐፍ ቅዱስ ምዕራፍ ቁጥር እየጠቀስን ነው የተማርነው። ያየናቸው ቃላቶችም ስለ ሥላሴ፣ ስለ መድኃኒተ ዓለም፣ ስለ ኢየሱስ ክርስቶስ ነው። አሁን እዚህ ትምህርት ላይ ስር ማሱ፣ ቅጠል በጥሱ የሚል ትምህርት አልተሰጣችሁም። ደም አፍስሱ የሚል ትምህርት አልተሰጣችሁም። ስለዚህ ለምንድን ነው የማንነቃው? ለምንድን ነው ሁል ጊዜ በውስጣችን ሆኖ ወደ ውጭ ሲያንጸባርቅብን ይሄ እኮ ውሸት ነው፣ ይሄ እኮ የጥንቆላ ነው፣ ይሄ እኮ እንደዚህ ነው እያለ በውስጣችን ከውስጥ ወደ ውጭ ምን ያደርጋል? ያንጸባርቃል ማለት ነው። አሃ እውነትም እንዴት እንደሊሆን እናስተውል እንጂ አሁን የተማርነው መጽሐፍ ቅዱስን ነው። አሁን የተማርነው ምዕራፍና ቁጥርን እያየን ኢየሱስ ክርስቶስ እንዲህ አለ፣ እግዚአብሔር ተገለጸ፣ ሰዎች እንዴት እንደሰገዱለት ይህንን ማሰብና ማስተዋል ካቃታችሁ ምንም ሊደረግ አይቻልም። እግዚአብሔር ማስተዋሉን ያድለን ወገኖቼ። ይህንን ትምህርት ያያችሁ የሰማችሁ ሁሉ ላልደረሰው አድርሱ፣ share አድርጉ። ቤተሰብ ያልሆናችሁ ተቀላቀሉ። ትምህርቱን በመንፈሳዊ ይዘት በመጽሐፍ ቅዱስ አብነት እንማማራለን። አጋንንትን፣ ዲያብሎስን፣ ጠላትን ድል እናደርጋለን። ለእኛ አይደለም ለሀገራችን መጸለይ እንችላለን። ለቤተሰቦቻችን መጸለይ እንችላለን። ራሳችንንም ከመከራ ስጋ ከመከራ ነፍስ ማዳን እንችላለን። በቀና ልቦና በንጹህ ሕሊና ወደ እግዚአብሔር እንመለስ፣ ንስሐ እንግባ። ይህንን ስናደርግ ንስሐ ገብተን መሆን አለበት። ሰው ከኃጢአት ርቆ አያውቅምና እግዚአብሔር በልቦናችን፣ በአእምሯችን፣ በዘመናችን፣ በጊዜያችን ሁሉ እግዚአብሔር ከኛ ጋር እንዲሆን ንስሐ መግባት አለብን። ንጹሕ ልብ ይዘን ወደ እግዚአብሔር ክፋት የሌለው፣ ተንኮል የሌለው፣ ትምክህት የሌለው፣ እኔ ብቻ አውቃለሁ፣ እኔ ብቻ የተናገርኩት ትክክል ነው በማለት ሳይሆን፣ በመታበይ ሳይሆን በትህትና ዝቅ ብለን እንማር። የሚያስተምር እግዚአብሔር ነው፣ የሚናገር እግዚአብሔር ነው። በጎ የሆነውን ነገር የሚያሳየን፣ በጎውን ነገር ማን ያሳየናል እንዳለው መጽሐፍ ቅዱስ በጎውን ነገር እንዲያሳየን፣ በጎውን ነገር እንዲያሰማን የእሱ ቅዱስ ፈቃድ ይሆንልን። አደራ የምለው አሁንም በቀናነት፣ ቀናነት ከዚህ ይጀምራል። ላልደረሰው አድርሱ። Share እያደረጋችሁ comment ሀሳባችሁን እየገለጻችሁልኝ ቀጣይ ቪዲዮም ላይ እንደዚሁ ስለ መቁጠሪያ ነው የምንማማረው ማለት ነው። መቁጠሪያ ካህን ብቻ ነው የሚይዘው ወይስ የመነኮሰ ብቻ ነው የሚይዘው ወይስ ሌላውም ሰው ይጠቀምበታል የሚለውን የምንማማረው ይሆናል። ተደራሽ አድርጉት፣ አገልግሎቱ ይስፋ። እግዚአብሔር ከሁላችን ጋር ይሆንልን። ሀገራችን ኢትዮጵያን እግዚአብሔር ይባርክ ይቀድስ።